አብርሽና ጽጌ ፍቅረኛሞች ሆኑ መጡ። ሩታ ደግሞ በጣም ተናደደች ማለት ነው። የብሩኬ እናት ደግሞ ታማ ወደ ሆስፒታል ወስዶ ወደ ቤት አምጥቷታል። ያ እግሯ ወድቃ እግሯን ተሰብራለች ማለት ነው። ሌላኛው ደግሞ እህታችን ልጇን ተገሎባት በባህር ዳር ፍትህ እየጠየቀች ነው። ሁላችንም ፍትህ ፍትህ እንበልላት ማለት ነው። እና አዲስ አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቤተሰብ እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? እኔ ጋር ሁሉ ሰላም አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe ያደረጋችሁ፣ ነባሮቹ ደግሞ ሁሌ እንደምታበረታቱኝ በ like፣ በ share፣ በ comment አበረታቱኝ ማለት ነው። እና ዛሬ ደግሞ አዲስ ፍትፈታ ይዤ መጥቻለሁ። ያው ታውቃላችሁ እኔ ሁሌም ፍትፈታ ፍትፈታ ይዤ እመጣለሁ ማለት ነው። አዲስ ፍትፈታ ማለት ነው። ፍትፈታውን ምንድን ነው ካላችሁኝ፣ ጽጌን ፍቅረኛዬ ናት ብሎ በሱ ቤት የሩታን ሊያስቀና መጥቶ ነበረ። ጥሩ ጥፊ ደስ አይልም? እኔ ደግሞ ጥፊው ስትሰጠው ማለት ነው እዛ ወርውራ ብትወረውረው ብዬ እንትን አልኩኝ ማለት ነው። እና ደስ እንዳለኝ እንደዘለልኩኝ ብነግራችሁ ምን ብዬ እንትን ልበላችሁ ማለት ነው። ለምን በሱ ቤት ሌላ እንትን አምጥቶ ሌላ ያኔ ጽጌ ፍቅረኛ አድርጎ በሱ ቤት የእሷ ሊያስቀና ነው። ግን አልሆንም፣ አይሆንም፣ አይሆንም ብላ እንደምታዩ በጥፊ ከጆሮውም ካፍንጫውም ከምኑ ደም አንከባለለችለት ማለት ነው። አስተፍረላ ላዚም። እና ሌላ ደግሞ እንደምታዩት ነው። ያኔ በጥፊ ብላውን የሮጠችው በጣም ተናዳለች። ደግሞም ንዴቷን መቆጣጠር አልቻለችም። ጭንቅላቷን ብትይዝ ምን ብትለምን እንትን አይልም። እሱ ራሱ በሱ ቀልድ እንደማታቅ ያውቃል። ግን እንዴት አስቦ ቀርቧት ምናምን የሚንጨረጨረው በጣም ነው እንትን ያለኝ ማለት ነው፣ ያስጠላኝ። ለምን እንደሆነ አላውቅም። እና እንደምታዩ ጽጌ prank እንደሆነ በዚህ ይታወቃል። ጽጌ ደግሞ ለሩታ ለማቆም የታገለች ነው። ሩታ ደግሞ እንዳትነኩኝ፣ እንዳትደርሱብኝ፣ እንዳደርሱ አልደርስባችሁም፣ እንዳትደርሱብኝ ብላ ሩጫ ቀጠሉ ሁለቱም። እንግዲህ በነጌ ቪዲዮ ፍትፈታ ይታያል። ይሄ ደግሞ እስከ ዛሬ ድረስ 3 ቀን 4 ቀን ቆይቶ ቆይቶ ፍቅረኛ ይዣለው አዲስ ፍቅረኛ ጠይብ፣ አዲስ ፍቅረኛ ከያዘ ለምንስ ጠርቶ ያመጣ እንትን ይላታል፣ ደውሎ ይጠራታል? ምን ለማለት ፈልጎ ነው? እዚህ ጋር ደግሞ ሀይሚን አዲስ ፍቅረኛ እና ሀባይ እዚህ ጋር ደግሞ ማን ነው ብትሉ ማለት ነው የሀይሚ ፍቅረኛ ሲመጣም መጀመሪያም ሳየው አላማረኝም ነበረ። ከብሩኬን ሊያራርቃት ይፈልጋል እና መጥቶ እዚህ ጋር ደቀነ ብሎ እኔ እወድሻለሁ፣ እኔ አፈቅርሻለሁ፣ እኔ ፍቅረኛሽ ነኝ እና ማታ ማታ በጽሁፍ እንጻጻፋለን ዋትሳፕም ላይ ቴሌግራምም ላይ እና ለምን እንደምታፈቅረኝና እንደምትወጂኝ ሚዲያ ላይ ለምን አታስተዋውቂም ብሎ ጭብጥ አድርጎ ይዟት አትሄጂም፣ አትንቀሳቀሽም፣ መራመድ የለም መንቀሳቀስ የለም እያለ ነው ማለት ነው። እና ሀባይብ እንደዚህ ጭብጥ አድርጎ ይዟት እንዳትንቀሳቀሽ፣ እኔ በጣም አፈቅርሻለሁ፣ እኔ በጣም እወድሻለሁ፣ ከልብ ነው ማፈቅርሽ እና ከኔ ጋር ልትለይ አልፈልግም። አንቺ ማለት የኔ ፍቅረኛ ነሽ። ብሩኬ ምናምን ያልሹም ብሩኬን ተዩና እኔ አፈቅርሻለሁ፣ እኔ እወድሻለሁ ብሎ ይዞ እየተንከራተተ ነው። ምን ትላላችሁ እናንተ? እኔ በፍቅርሽን እየተንከራተትኩኝ ነው፣ እኔ ደግሞ በፍቅርሽን ያበድኩኝ ነው ምናምን እያለ እዚህ ጋር እንደምታዩ የለመናት ነው። አንተ ያምሃል እንዴ? አንተ ምን ሆነህ ነው? ትንሽ እንኳን shame የለህም እንዴ? የአንድ ቀን ጁስ ጋብዘኸኝ፣ እሱም በሰው አግኝተኸኝ የአንድ ቀን ጁስ ጋብዘኸኝ እወድሻለሁ፣ አፈቅርሻለሁ ትለኛለህ እንዴ? እስከ ዛሬ ድረስ የት ነበርክ? እውነትም የምታፈቅረኝ ከሆነ፣ እውነትም የምትወደኝ ከሆነ እና ምን አስበህ ነው ዛሬ ላይ መተህ እወድሻለሁ አፈቅርሻለሁ ብለህ ምትለኝ ብላ ያው እንደምታዩት ተፋጠጡ ተፋጠጡ። እሱ ደግሞ አፈቅርሻለሁ፣ እኔ እወድሻለሁ፣ በአብዛኛውም ጊዜ ሁል ጊዜ እንትንሽን እከታተላለሁ አያለሁ እና በጣም በፍቅርሽን ቀጥ ብያለሁ ብሎ አለቅም ያላት ነው ማለት ነው። እዚህ ጋር ደግሞ አብርሽ የራሱ እንኳን የሚያነሳው አጥቶ አያቅተውም። ያኔ የራሱ እንኳን እንትን ማለት ያቃተው ሰው ጽጌንን ይዤ አንከባልላለው ነው፣ ሊጥላት ነው ወይስ ተሸክሟት ወዴት ሊሄድ ነው? እኔ ግራ ግብት የገባኝ ነገር ማለት ነው። የሩታ ራሱ እንደዚህ አላነሳም እንኳን የጽጌ። ጽጌ ባል እንዳላት አያውቅም እንዴ? ዳኒ የት ሄዶ ነው ጽጌን እንደዚህ ሲያደርግ ጨክኖ ቤት የተቀመጠው? ኧረ ዳኒን ጥሩት፣ ዳኒን ጥሩት፣ ይጠቅማታል። እንደ ሩታ በጥፊ ብሎ እዛ አጩዞ እንዳይጥለው ማለት ነው። እና በጣም ያናዳል። እንደምታዩት ሩታ ፊቱና አፍንጫውን ብላው ነው መሰለኝ፣ ብቻ አላቅም። አይኑንና አፍንጫውን፣ ምንድን ነው፣ አፉና አፍንጫውን እንዳይታይ አድርገዋለች በአንድ ጥፊ ማለት ነው። ወይኔ እንዴት እንዳስደሰተችኝ! ለምን እንደሆነ እንንገራችሁ። እስከ ዛሬ ድረስ እስኪ ያስቡት፣ እናንተስ ብትሆኑ በ comment ጻፉልኝ ማለት ነው። እናንተ ብትሆኑስ 3 ቀን 4 ቀን ቤት ጥሎ ወጥቶ፣ በሷን አሳቦ ቤት ጥሎ ወጥቶ እንደዚህ እስከምትሆን ድረስ፣ አዝና በቃ ቤት ለቃ እስከምትወጣ ድረስ፣ ቤት እየበላኝ ነው፣ አንተ ከሌለህ እኔ ቤት ለቅቄ እወጣለሁ ምናምን እያለች ስትለምን፣ ስልኩን ስትደውል አላነሳም ያለ፣ message ስታደርግ አላነሳም ያለ ልጅ ዛሬ ደግሞ ሩታዬን እኔ ደውዬ አመጣታለሁ፣ ሩታዬም እየመጣች ነው፣ አዲስ ፍቅረኛዬን እናስተዋውቅ ነው ምናምን። እና ሩታ እሷን ምንድን ነው ጽጌን ሩታን ካላወቀቻት እኛ ማናቃት መስሎህ ነው እንዴ? በጣም ታሳዝናለህ። በጣም ደግሞ እንትን ያልከኝ ነው፣ የደበርከኝ ነው። ለምን እንደሆነ አላውቅም። ከዚህ በፊት መች ለቀቅ፣ መች እንትን አልክ፣ መች ደግሞ ምን አዲስ ነገር ይዘሃል ይዛችሁ መጣችሁ፣ አንተና ሩታዬን ምን አዲስ ነገር ይዛችሁ መጣችሁ እያለን የእንትንን ነበረ። ግን በጣም እንትን ብለህናል፣ በጣም አናደህናል። በትንሽ ነገር prank አደረገችኝ ብለህ ምን ነው ብድርህ ልትመልስ ነው? ብድርህ መመለስህ ነው? ያኛው እኮ ታውቀዋለህ ታውቀዋለህ። በጓደኛ ጓደኛህ ነው። አብራችሁ በልታችሁ አብራችሁ ጠጥታችሁ ያላችሁ የነበረ ሀሰን ነው። አዲስ ሰው አይደለም። እሷስ ያው በማታውቀው፣ መቼም አታውቃትም፣ በማታውቀው ሰው ነው የመጣህበት። እንግዲህ ትወጣዋለህ ማለት ነው። ድራማው እንደጀመርከው ትወጣዋለህ ማለት ነው። እና ሩታዬ በጣም አሳዝናኛለች። ማለትም መታገስ እንደዚህ ናት እንደዚህ ናት ሲል መታገስ ራሱ አልቻለችም። እዚህ ጋር ደግሞ የብሩኬን እናት ወድቃ ታማ ሐኪም ቤት ተኝታ ነበረ እና ታመመች ሲባል ደግሞ አልቻለም። ያው ታውቃላችሁ፣ በሁሉም ቦታ በራሱም ቻናል ይሁን በሁሉም ቦታ የእናቱ ነገር በጣም እንትን ይለዋል፣ ያስጨንቀዋል። ሁላችንም እናውቃለን፣ በእናት አንጀት አይቆረጥም። በጣም ነው እናቱ በጣም ይወዳል። እሱም በሌለበት እህቱም በሌለችበት እንግዲህ ታማ ሆስፒታል ገብታ ነበረ ወድቃ። አሁን ላይ ግን ያው ደህና ነኝ ያለች ነው። ያው እንዳሳየም ከሆነ ወንድምየው በጣም እንደታመመች መጀመሪያ እንደተደበቀ ምንድን ነው የብሩክ እንዳልተነገረው ነው፣ አልተነገረውም ነበረ። ግን እንደዚህ ቦሬ ሰምቶ ነው ምንም ሳይናገር ምንም ሳያወራ ቡታጀራ እየደረሰው ማለት ነው። ሩታ ደግሞ እንደምታውቁ እንደምትይዘው ነገር ጠፍቷት ነበረ። ላልቅስ፣ እሱ ወርውሬ ልጣለ፣ የእሱ ልምታ፣ በቃ ግራ ግብት ገብቷት ነበረ። እንግዲህ በጥፊ ብላው ሮጠች ማለት ነው። እና እቺ ልጅ ደግሞ ሳያትም በጣም ደስ ትለኛለች። ከልጁም ጋር አህሜ ነው ማን ነው ብቻ ሳያቸው ሁለታችሁም ቢጋቡ ምናምን ያው የእህትነት ምኞቴን እየገለጽኩላቸው ደስ ይሉኛል። በቃ ሲመጡ ምናምን በጣም ደስ ይለኛል። ቪዲዮም ሲለቁ አንድ ላይ ሆኖ ምናምን እና ዛሬ ላይ ደግሞ ቀለበት አሰርኩኝ ብላ ስትመጣ ደግሞ በጣም ደስ ብሎኛል። ግን ከዚህ በፊት እኔ ያንተ አልሆነም፣ ካሁን ወዲህ የፍቅር ቦታ የለኝም ምናምን ስትል እውነት መስሎኝ ነበረ። ግን በጣም ደስ ብሎናል። እዚህ ጋር ደግሞ እቺ የመሰለ ህፃን፣ እቺን የምታምር ህፃን በዚህ እድሜዋን ያ ትልቅዬ ልጅ፣ ወጣት ልጅ ትንሽ እንኳን እንትን ማለት ማይችል፣ ማሰብ አይችልም ማለት ነው። አሁን እቺን ምን ሲባል እቺን ትደፈራለች? ምን አድርጋው ነው? ምንስ እንጃ። በጣም ነው በቃ የዚቺ አሁን የህፃኗ ነገር የሚባል ነገር ነው የጠፋው። የሚባል ነገር ነው የጠፋው። እውነትም አገራችን ብዙ ጊዜ ሶስት ልጆች ሞተዋል፣ አንድ ልጅ ሞታለች፣ ልጅ በትቦ ተገኝተዋል፣ ሬሳው እንደዚህ ሆነዋል ምናምን ይባላል። አንዴ ፍትህ አለማግኘት ነው ይህ ሁሉ ነገር የሚፈጠረው ማለት ነው። ይህ ሁሉ ነገር የሚፈጠረው እንትን በማለት ነው። ከዚህም በፊት የተናገሩት ነበር። ከዚህ በፊት እንዳለችም ከሆነ ሌሎችም ልጆች እንደዚህ አድርገዋል። ግን ምንም እንትን ምንድን ነው ሰዎቹ መክሰስ አይችሉም። ከከሰሱ ደግሞ ስለሚገደሉ በጎረቤትም ማለት ነው። አስቡት፣ ከዚቺ ውጪ ሌላም ከሁለትም ሶስት እንትን ብለዋል። ግን ዝቅተኛ ኑሮ ስላላቸው በብር አታሎ የቤት ኪራይ እንደሚከፍልላቸው አድርገዋል ያለች ነው እናቲቱ ማለት ነው። እና ህፃኒቱ በጣም አሳዝናኛለች። እቺ የምትመስል ህፃን እኛ ብንሆንስ በጣም ነው እንትን የሚለው። እና ፍትህ የዚቺ ልጅ ፍትህ ያስፈልጋል። ፍትህ ማለት ያስፈልጋታል ማለት ነው። ሁላችንም ባለን ሚዲያ በቲክቶክ በምንም ይሁን ባለን አቅም ፍትህ እንጠይቅላት። ሌላ ቢቀር እንኳን ያ ከርቸሌ ተወርውሮ ራሱ ስቃዩ ስቃይ ምን እንደሆነ ለማወቅ ማለት ነው። እቺ ልጅ እንደዛ ሲያደርጋት ምን ያክል ምን ያክል ምን ያክል እንደተሰቃየች እና ምን ያክል እንደሆነች እሷ ራሷ ናት የምታውቀው እዛ ጋ ያለችው ማለት ነው። ሲገላት እንትን ሲላት በቃ ያው እዚህ ጋር ማወራትም ስለማይቻል ማለት ነው። በጣም አሳዝናኛለች። አንጀቴን የበላችኝ። ግን ብዙ ጊዜ ይነገራል፣ ብዙ ጊዜ ይወራል። ምንም ፋይዳ የለውም። እኛ ሀገር ፍትህ አይገኝም ማለት ነው። ሌላኛው ደግሞ ፍቅር ከዚህ በፊት በውሸት ነበረ፣ ድራማ ነበረ፣ ተጣሉ ምናምን የሚባል ነገር ማለትም ቤተሰብ አልፈቀደም ተለያይተናል ምናምን ብሎ መጥተው ነበረ። እና አሁን ላይ ደግሞ አይ እዛ ጊዜ ውሸት ነበረ እንደዛ እያደረግነው። እና ፍቅር ደግሞ ያለችው አምጧት ነው የተናገረችው ድራማ እንደሆነ ውሸት ነበረ፣ እኛ እንትን ብለናል፣ ቤተሰብ አልፈቀደም ተጣልተናል ብላ ያ ሁሉ ድራማ ሰርታ ያለቀሰችው እንባ ውሸት ነበረ ማለት ነው። ግን ያው ቤተሰብን አልተስማሙም ነበረ። አሁን ላይ ግን ተስማምተዋል እና ደስ ብሏቸው እንደምታዩ እየሳቁ ነው። ግን መጀመሪያም ደግሞ እንትን አላሉም ነበረ ማለት ነው፣ አልተግባቡም ነበረ። በዛ ላይ ደግሞ አይሆንም ተብሎ ተከልክለው ነበረ። እቺ ጓደኛቸው ደግሞ ስማቸው ባላቅም እሷ ግን አስታረቀቻቸው። ማለትም ቤት ቤታቸው ሄጄ ሁሉም ነገር ነገርኳቸው። ያው ይሆናል በአንድ ሃይማኖት እንሆናለን፣ እኔ እንዳሰብኩት ማለት ነው። እንደኔ በአንድ እንትን እንሆናለን። ያው አሁን ያላቸው ሁለት ሃይማኖት ነው። ፏድም ወላሂ ብሎ ነው የሚምነው፣ ፍቅርም እግዚአብሔር ብላ ነው የምትምነው። ስለዚህ ያው አንድ የሚያደርጋቸው ለማድረግ ጓደኛቸውም የሆነ የታገለች ይመስለኛል፣ ብቻ አላቅም። እና እንዳለች ከሆነ እኔ ተናግሬ ቤት ቤታችሁ ሄጄ ተናግሬ አስታረኳቸው፣ ምን ተናገርኳቸው የቤተሰቦቻችሁ ከዚህ በኋላ ምንም ምንም እንትን የሚላችሁ ነገር የለም ብላለች። ቪዲዮ ይሄ ይመስል ነበረ። Like፣ subscribe ያደረጋችሁ አበረታቱኝ። አሰላሙ።